በአዲስ አበባ እየተካሄደ ያለው ኮሪደር ልማት ያመጣው ሌላኛው መዘዝ ወይዘሮ አዳነች አቤቤም አሁን እየተከሰሱ ነው። ሌላኛው መዘዝ ወይዘሮ አዳነች አቤቤም አሁን እየተከሰሱ ነው። ለኮሪደር ልማት ተነሺ የሆኑትን ግለሰቦች ስሞታዎችም አይለው ይገኛሉ። የአዲስ አበባ እናቶችም እንባ አሁንም ቀጥሏል። ጉዳዩ በእጅጉ አስከፊ ሆኗል ነው የተባሉ። ለልማት ተነሺ የሆኑት ጎዳና ላይም እየወደቁ እንደሆነ የተለያዩ መረጃዎችም እየወጡ ይገኛሉ። የአዲስ አበባ የልማት ተነሺዎችና አዳነች አቤቤም እየተፋጠጡ ነው። ጉዳዩም ፒያሳን ጨምሮም በርካታ የአዲስ አበባ አካባቢዎችም የተነሱ በርካታ የአዲስ አበባ ነዋሪዎች የከተማው መንግስት ተነሺዎች ቤት አግኝተዋል የሚል መረጃ ቢያወጡም ነገር ግን በትናንትናው ዕለት የአዲስ አበባ ምክር ቤት ጉዳዩ ሁሉንም አፍረጥርጦታል። ይህንንም አስመልክቶ የአዲስ አበባ መንግስት ቤት ሰጥቻለሁ ያለው ጉዳይ ውሸት እየሆነ ነው። ይህንንም አስመልክቶ የአዲስ አበባ መንግስት ቤት ሰጥቻለሁ ያለው ጉዳይ ውሸት እየሆነ ነው በማለት ድምጻቸውን እያሰሙ ይገኛሉ። ታዲያ የአዲስ አበባ ከተማ ውሸትና የከንቲባዋ ምላሽ ምንድነው የሚለውንና በጉዳዩ ዙሪያ የተሰሙ ያልተጠበቁ መረጃዎችን በዝርዝር ይዘናል። በስፋት ታደምጡታላችሁ። በሌላኛው መረጃችን ደግሞ ያየ ዘልደታ በትናንትናው ዕለት ቀን 7 ሰዓት ላይ መታሰሩ የተሰማ ሲሆን ይህንንም ለሁለተኛ ጊዜ ለምን ተደገመ? ያየ ዘልደታን እንዲታሰር ያደረገው ማን ነው? ለእስሩ ያበቃውስ ጉዳይ እንዲሁም ከመታሰሩ ከደቂቃዎች በፊት ያጋራው ቪዲዮ ለዚህ አብቅቶት ይሁን ወይስ ከአርቲስት አማኑኤል ጉዳይ ጋርም በተያያዘ ይሁን የሚለውንና እንዲሁም በመዲናችን አዲስ አበባ የፖሊስ አባላት በቁጥጥር ስር እየዋሉ ስለመሆናቸው መረጃዎች ወጥተዋል። በአዲስ አበባ የንጹሃን ዜጎችን እስር ስለመበራከቱም ጉዳዮቹ አሳሳቢ ስለመሆናቸውም በስፋት እየተነገረ ሲሆን እኚህ የመንግስት አካላት የጸጥታ ኃይል የከተማዋ ፖሊሶችን ስለምን ታሰሩ? እኚህን መረጃዎችን ማካተን በስፋት የምታደምጡት ይሆናል። በሌላኛው መረጃችን በሀገራችን ወጥቶ መመለስ አዳጋች ስለመሆኑ እኛ ከሰማነው በሀገራችን ወጥቶ መመለሱ አዳጋች ስለመሆኑ እኛ ከሰማነው ስላየነው የአይን ምስክሮች ለመሆናችን አያጠያይቅም። ታዲያ ወጥተው ከወራት በፊት ስለጠፉት ደብረ ብርሃን ዩኒቨርሲቲ ፕሬዝዳንትም ጉዳይ ያዝንላችሁ መረጃ አለ። እኚህንና ሌሎች መረጃዎችን በስፋት አጠናክረን ሰፋ ያሉ ዝርዝር መረጃዎችን ይዘናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶ ሚዲያ ተከታታዮቻችን በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያልን ወደ ዛሬ መረጃችን አለፍን። ወደ ዛሬ ቀዳሚ መረጃችን ስናልፍ በኮሪደር ልማት 1135 ሰዎች አሁንም ምትክ ቤት ወይም ቦታ አለማግኘታቸውን የአዲስ አበባ ከተማ ምክር ቤት አባል ዶክተር ሲሳይ መንግስቴ ተናገሩ። ከንቲባ አዳነች አቤቤ በበኩላቸውም አንድ ሰው ቤት ሳይሰጠው ተነስቶ ሌላ ቦታ ያልገባ ሰው የለም ብለዋል። በትናንትናው የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይም ጥያቄ ካቀረቡት ምክር ቤት አባላት መካከል አንዱ የሆኑት ዶክተር ሲሳይ መንግስቴ ከኮሪደር ልማት ተነሺዎች መካከል 1135 ሰዎች አሁንም ምትክ ቦታ ወይም ቦታ አለማግኘታቸውን በማንሳት ጥያቄ አቅርበዋል። 1135 ሰዎች ማለት ቀላል አይደሉም። በዚህ ወቅት በዚህ የኑሮ ውድነት በዚህ ጊዜ ተረጋግቶ የሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያባዛ ነው የሚሆነውና ለምን እርሱ ግምት ውስጥ አልገባም ሲሉ መጠየቃቸውንም የኢትዮጵያ ኢንሳይደር አሳስቧል። የአዲስ አበባ የኮሪደር ልማት ፕሮጀክት በ90 ቀናት እንዲጠናቀቅ እቅድ እንደተያዘለት በመጥቀስ የግድ በዚህ 3 ወራት ውስጥም ስራ ማለቅ አለበት ወይ ሲሉ ተጨማሪ ጥያቄ ማካተዋል። በጊዜ ተለክቶ ስራ መሰራት አለበት። ልክ ነው። አምናም የ90 ቀናት እቅድ ተብሎ ውጤታማ ስራዎች ተሰርተዋል። ሁልጊዜ ግን በዚህ መልኩ በተመቻ መስራት አለበት ወይ የሚል ጥያቄዎችም ያስነሳል ያሉት ዶክተር ሲሳይ ነገሮች በተረጋጋና በታቀደው መልኩ እንዲሄዱ ለማድረግም መሰራት የለበትም ወይ ሲሉም አስተያየት አዘል ጥያቄያቸውን ማንሳታቸውም የመረጃ ምንጫችን ተመልክቷል። ከከንቲባ አዳነች አቤቤ ለዚህ ጥያቄ በሰጡት ምላሽም የምክር ቤቱ አባላት ከጠቀሷቸው የልማት ተነሺዎች ውስጥም አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም። በተለየ የመንግስት ቤት ተከራይ፣ የቀበሌ የኪራይ ቤቶች፣ የቤተ ክህነት ጨምሮ ማለት ነው ብለዋል። የከተማው አስተዳደር የልማት ተነሺዎች በዚህ መልኩ የማስተናገድ አካሄድ ሲከተልም ለመጀመሪያ ጊዜ መሆኑንም ጠቁመዋል።
በሌላኛው መረጃችን ደግሞ በርካታ የፖሊስ አባላት በቁጥጥር ስር ዋሉ። የአዲስ አበባ ሰላምና ጸጥታ ቢሮ ሪፖርት ጋዜጣ እንዳስታወቀው ከሆነ ከሚሰጣቸው ኃላፊነትና ስልጣን ውጪ ሲንቀሳቀሱ የነበሩ ናቸው ያለውን በርካታ የጸጥታ ኃይሎችን በቁጥጥር ስር እንዲውሉ መደረጉንና ሕጋዊ እርምጃ እየተወሰደባቸው መሆኑን ይፋ አድርጓል። የከተማው አንዳንድ የጸጥታ አካላት በአማራ ክልል የተጣለውን የአስቸኳይ ጊዜ አዋጅ ተገን በማድረግም ህገወጥ እስራትና እንግልት እንዲፈጸም ሪፖርት ጋዜጣ በዘገባው መጥቀሱንም የመረጃ ምንጫችን ተመልክቷል። የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በአማራ ክልል የተጣለውን የአስቸኳይ ጊዜ አዋጅ በአዲስ አበባ እንደማይተገበር ገልጸው ከተማዋ ውስጥም ጉዳዮች ሲኖሩ በየትኛውም ሰዓት ኦፕሬሽን እንደሚሰራም ጠቁመዋል። በቅርብ በተደረገ ፍተሻ ከ140 ሚሊዮን ብር በላይም በቁጥጥር ስር መዋሉ ተጠቁሟል። በዚህም 1.5 ሚሊዮን ብር በቁማር የተሰበሰበ ብርን ጨምሮ ሌሎች ሀሰተኛ የብር ኖቶች ተይዘዋልም ተብሏል። ከዚህ በተጨማሪም ከ16,000 በላይ ተተኳሾችን ጨምሮ የስውር ትጥቅ እስከ ትልልቅ መሳሪያዎች መያዛቸውንም ገልጸዋል። ለስራ ፍለጋና ለሌሎች ጉዳዮች ወደ አዲስ አበባ የሚገቡ ሰዎችም ብዛት በእጅጉ መጨመሩን ቢሮውም አስታውቋል። በሌላኛው መረጃችን ደግሞ ለሁለተኛ ጊዜ ነሐሴ 4 ቀን 2015 ተይዞ ለ50 ቀን በእስር ቆይቶ ከዛ ተፈቶ የነበረው ያየ ዘልደታም በድጋሚ ለሁለተኛ ጊዜ መታሰሩ ነው የተነገረው። በበጎ አድራጎት ስራ የሚታወቀው ሃይማኖት ሲነካም ድምጽ በመሆን የሚጮኸው፣ ላመነበት ነገር ድምጽም የሚሆነው፣ ድሃዎች እንዲረዱም ምክንያት የሚሆነው እንዲሁም ብዙ አርቲስት ወዳጅ ያለው ያያ ዘልደታ በትናንትናው ዕለት ከቀኑ 7 ሰዓት ቦሌ መድኃኔዓለም አካባቢ የተያዘ ሲሆን ለጊዜው የት እንደተወሰደም አልታወቀም። የአዲስ አበባ ፖሊስ በምን ምክንያት እንዳሰረውና ለምን እንዳሰረውም የገለጸው ነገር አለመኖሩ ነው የተነገረው። ይህም ጉዳዩን በእጅጉ አሳሳቢም አድርጎታል። ከቀን ወደ ቀን ትልልቅ አርቲስቶች፣ ታዋቂ ሰዎች የመታሰራቸው ጉዳይ ስለመበራከቱም በስፋት እየተነገረ ይገኛል። ያያ ዘልደታም በትናንትናው ዕለት ከታሰረ በኋላ የት እንደደረሰና ለምን እንደታሰረም አለማወቃቸው ጉዳዩን ቤተሰቡ በእጅጉ እንዳሳሰበውም ነው እየተገለጸ ያለው። እኛም ሌሎች በዚህ ጉዳይ ሌሎች መረጃዎችን ካገኘን በስፋት የምናደርሳችሁ ይሆናል። በሌላኛው መረጃችን ደግሞ ትጥቅ ሙሉ በሙሉ የማስፈታት ሁኔታ የሚፈጠረው ለትግራይ ሰላማዊ ሁኔታ ሲፈጠር ነው ሲሉ አቶ ኢያሱ ተስፋዬ ተናገሩ። ከቀናት በፊት የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ ከመከረ በኋላም መግለጫ ማውጣቱ ይታወሳል። በመግለጫው የፕሪቶሪያውን ሰላም ስምምነት ብዙ ውጤቶችና እፎይታን ያስገኘ ቢሆንም አሁን ቀሪ ስራዎችም እንዳሉም ገልጾ ነበር። ከነዚህ ቀሪ ስራዎች አንዱ የህወሓት ትጥቅ መፍታት እንደሆነም ጠቁሞ በሰላም ስምምነቱ መሰረት ህወሓት ታጣቂዎችን ትጥቅ መፍታት አለባቸው፣ ብሔራዊ ተሃድሶ ኮሚሽን እቅድ መሰረት በፍጥነት መተግበር አለበትም ብሎ ነበር። በጉዳዩ ላይ ምላሽ የሰጠው ህወሓት በስምምነቱ መሰረት ከኢትዮጵያ ሀገር መከላከያ የፌዴራል ጸጥታ ኃይል ውጪ ያሉ ማንኛውም ኃይሎች ከትግራይ አስተዳደር ወሰን እንዲወጡ መደረግም አለበት ብሏል። የህወሓት የፕሮፓጋንዳ ዘርፍ ኃላፊ የሆኑት አቶ ኢያሱ ተስፋዬ ከሰሞኑን ለአንድ ሬዲዮ ጣቢያ በሰጡት ቃልም ለዘላቂ ሰላም ትጥቅ መፍታት አለባቸው የሚለው ችግር የለውም ትክክል ነው ያሉ ሲሆን እንደ ትግራይ ህዝብ ፖለቲካ ጥያቄዎቻችን ከተመለሱልን ወደ ልማትና ወደ ዲሞክራሲ ግንባታ ስራችን መሸጋገር እንፈልጋለን ብለዋል። ለሰላም ከማንም በላይ ጥብቅና እንቆማለን፣ ስትራቴጂካዊ ኃላፊነታችንንም ነው። ግን ደግሞ ያ ሰላም ከጥያቄዎቻችን መመለስ ጋር በቀጥታ መያያዝ አለበት እንጂ ጥያቄዎቻችንን ሳይመለሱ መብታችን ሳይከበር ዝም ብሎ ሰላም የሚመጣ ነገር አይደለም ሲሉም ተደምጠዋል። ለሰላም ብለን ቀደም ብለን ትጥቅ ማስፈታት ጀምረናል። የከባድ መሳሪያ ርክክብም ከዓመታት በፊት አድርገናል። ከዛ አልፎ ከነበረ ሰራዊት በርካታዎችን እንዳይንቀሳቀስ አድርገናል ሲሉም አክለዋል። ትጥቅ ሙሉ በሙሉ የማስፈታት ሁኔታ የሚፈጠረውን ለትግራይ ሰላማዊ ሁኔታ ሲፈጠር ነው። ከፌዴራል ኃይል ውጭ ያሉት የተለያዩ ታጣቂ ኃይሎች በምዕራብ ትግራይ አሉ። ህዝባችን ለብዙ መከራ እያደረጉ ያሉ በጸለምትም በደቡብ ትግራይም። ስለዚህ አሁን ፌዴራል በጀመረው ነገር እነዚህ ኃይሎችን ታጣቂዎችን እንዲፈቱና ወደ ሌላ ስራቸው እንዲሄዱ የማድረግ ኃላፊነት አለበትም ብለዋል። ለድርድር የሚያስፈልገውን ሁሉ በጀትም መመደብ አለበት ሲሉ ነው ለሬዲዮ ጣቢያ በሰጡት ቃል የገለጹት።
የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅ ተገለጸ። ትምህርት ሚኒስቴር እናም የሰሜን ሸዋ ዞን የጸጥታ ተቋም ስለ ጉዳዩ ከመናገር ተቆጥበዋል። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅም ተገልጿል። ከ3 ዓመታት በፊት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ሆነው የተሾሙት ንጉስ ታደሰ ዶክተር በቢሮአቸው ከታዩ አንድ ወር አልፏቸዋል ነው የተባለው። ስማቸው እንዳይጠቀስ የፈለጉት የዩኒቨርሲቲው አስተዳደር አመራር አባል መረጃ ምንጫችን እንዳሉት ፕሬዝዳንቱ ከመጋቢት 17 ቀን 2016 ዓ.ም ጀምሮ በስራ ላይ አይተናቸው አናውቅምም ብለዋል። ፕሬዝዳንቱ ንጉስ ታደሰ ከተጠቀሰው ቀን አንስቶ የት እንደሄዱና መቼ እንደሚመለሱም አናውቅም ሲሉ እኚህ ስማቸው እንዳይጠቀስ የፈለጉ አመራሩ ተናግረዋል። ይሁንና ፕሬዝዳንቱ በቢሮ መታየት ካቆሙ ከተወሰነ ቀናት በኋላ ባልታወቁ ኃይሎች መታገታቸውን ሰምተናል ሲሉ አክለዋል። የሰሜን ሸዋ ዞን ፖሊስ ኮማንድ ፖስት፣ ትምህርት ሚኒስቴር እናም የደብረ ብርሃን ከተማ ፖሊስ ስለ ደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ንጉስ ታደሰ ዶክተር ጉዳይ ምላሽ እንዲሰጥ ያደረገውን ጥረት አልተሳካም። እንዲሁም የፕሬዝዳንቱ ቤተሰብ ተጨማሪ መረጃ እንዲሰጡ ያደረግነው ጥረትም አልተሳካም። የፌዴራል መንግስት ከአንድ ዓመት በፊት የክልሉ ልዩ ኃይሎችን ሚሊሻ አደራጅቻለሁ የሚል ውሳኔ ማስተላለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶም መቀጠሉንም ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ ታውጇል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጁን ሊጠናቀቅ ከ2 ወራት ያነሰ ጊዜም ቀርተውታል። በዚህ ጦርነት ምክንያትም ንጹሐን ዜጎች ከጥቃት እንዳልተጠበቁና የተለያዩ የሰብአዊ መብት ጥሰት መጋለጣቸውን የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ሌሎች የሀገር ውስጥና ዓለም አቀፍ ተቋማት በተደጋጋሚ ባወጡትም ሪፖርት አስታውቀዋል። እነዚህ ተቋማት ንጹህ ዜጎችን ለግድያ፣ ጅምላ እስር፣ እገታ፣ አስገድዶ መሰወርና ሌሎች ጥቃቶችን መጋለጣቸውን ነው በሪፖርታቸው ላይ የመረጃ ምንጫችን የጠቀሰው። ወደ ማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።